የአምባሳደር ዲና አስገራሚ መልስ ለአልጀዚራ። ሰርግ ላይ የፈነዳው ቦምብ አንድ ሰው ገደለ። የመብራት ፖል ላይ ስፖርት የሰራው ግለሰብ ታሰረ። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭርና የተመረጡ መረጃዎችን ከሽነን ለእናንተ የምናቀርብበት ምጥን ጥንቅራችንን ይዘን ቀርበናል። ለዛሬ ሶስት ጉዳዮችን እንዳሰሳለን። በቅድሚያ አምባሳደር ዲና ሙፍቲ በአልጀዚራ ቀርበው በግድቡ ዙሪያ ስለሰጡት አስገራሚ መልስ እንነግራችኋለን። በተያያዘም ግብፅና ሱዳን የድርድሩን አቅጣጫ ለማስቀየር አዲስ ስላመጡት የተንኮል ሀሳብ መረጃ እናደርሳለን። በመቀጠል ሰርግ ተደግሶ ሙሽሮች መልስ ተጠርተው በደስታ መሃል ስለፈነዳ ቦምብና ስለደረሰው አስደንጋጭ ጉዳት የትና መቼ ስንል መረጃ እናቀብላለን። በስተመጨረሻም ዓለምን ጉድ ስላስባለ ከፍተኛ የመብራት ኃይል ተሸካሚ ላይ ወጥቶ ስፖርት በመስራቱ ብዙ ሺዎችን ጨለማ ውስጥ ስላሳደረ ጉደኛ የምንላችኋለን። ታዲያ እርስዎም ከዜናው ለመቋደስ ገባ ገባ ይበሉ። ቆይታውንም እስከ መጨረሻው ከኛ ጋር ያድርጉ የዘውትር ግብዣችን ነው። ወደ ምጥን መረጃው እንለፍ። በግድቡ ድርድር እንዲሁም በሱዳን የድንበር ወረራ ጉዳይ በዋናነት የኢትዮጵያን አቋም መልስና ማብራሪያ በመስጠት የሚታወቁት አምባሳደር ዲና ሙፍቲ ዛሬ ላይ በእንግሊዘኛው አልጀዚራ ጣቢያ ቀርበው አፍ የሚያስይዝ መልስ መስጠታቸው ተደምጧል። ከሰሞኑ በቀጣይ ኢትዮጵያ ግድቡን ሁለተኛ ሙሌት ከማድረግ የሚያስቆማት ኃይል እንደሌለ ተናግራ ነበር። በዚህና በግድቡ ድርድር ዙሪያ አምባሳደር ዲና መልስ ሰጥተዋል። የአልጀዚራው ጋዜጠኛ ለአምባሳደር ዲና ሱዳንና ግብጽ ስምምነት ላይ ሳንደርስ ኢትዮጵያ ውሃ መሙላት አትችልም እያሉ ነው። በዚህ ጉዳይ ላይ የኢትዮጵያ አቋም ምንድን ነው ሲል ለጠየቃቸው የመለሱት መልስ ነው አስገራሚ ሆኖ የተገኘው። አምባሳደር ዲና የአባይ ግድብ የኢትዮጵያውያን አንገት ነው። ከአንገት ቀጥሎ ጉሮሮ ነው ያለው። ጉሮሯችን ውሃ የሚቀበለው ከምላሳችን ነው። ምላሳችን ውሃ ማግኘት የሚችለው ከአፋችን ነው። የአባይ ግድብም ለኢትዮጵያውያን እንዲህ ነው። በሚቀጥለው ወር ነሐሴ ውሃ አልሞላንም ማለት አንገታችንን ቆርጠን ጣልነው ማለት ነው። ማንም በአንገቱ እንደማይደራደር ሁሉ ኢትዮጵያውያንም በአባይ ግድብ ጉዳይ ለደቂቃም ቢሆን አንደራደርም። ግድቡም ይሰራል፣ ውሃው ይሞላል። የኢትዮጵያ አቋም ይሄ ነው ሲሉ ለጋዜጠኛውና ለሚሰሙት ግብፅና ሱዳን እቅጩን ነግረዋቸዋል። እንዲህ ነው አቋም መያዝ አትሉም? አምባሳደሩ ከፊት ሆነው ለሚሰሩት ስራ ማድነቅና ምስጋናም ከጎናቸውን መቆም ይገባናል እንላለን። ከዚህ ጋር በተያያዘ ሱዳንና ግብፅ ድርድሩን ወደ ተለየ አቅጣጫ የመውሰድ ተንኮል ስለመወጠናቸው መረጃ ተሰምቷል። ከሳምንት በፊት በሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሱዳን መንግስት ያዋቀረው የህዳሴ ግድብ ኮሚቴ በካርቱም ተሰብስቦ ነበር። የውጭ ጉዳይ፣ የውሃ፣ የደህንነትና የጦር ሚኒስትሮችን ጨምሮ በኢትዮጵያ የሱዳን አምባሳደር ተገኝተውበታል። የምክክራቸው ዋና ጉዳይ የህዳሴ ግድብ ድርድር ቀጣይ አካሄድ ላይ ያተኮረ ነበር። በስብሰባው ማጠናቀቂያ የግድቡን ቀጣይ የድርድር ሂደት የሚቀይር ምክረ ሀሳብ ላይ በማርቀቅና በማጽደቅ ተጠናቋል። በዚህም በህዳሴው ግድብ ድርድር የአፍሪካ ህብረት፣ የአውሮፓ ህብረት፣ አሜሪካና የተባበሩት መንግስታት ድርጅት አዲስ ሚና ኖሯቸው እንዲሳተፉ ሱዳን ጠይቃለች። እስካሁን ባለው ድርድር አሜሪካና የአውሮፓ ህብረት በታዛቢነት ሲሳተፉ የነበረ ሲሆን አሁን ደግሞ የመንግስታቱ ድርጅት ተጨምሮበት ሚናቸው ወደ አደራዳሪነት ከፍ ብሎ እንዲሳተፉ በምክረ ሀሳቡ ቀርቧል። ታዲያ ሱዳን ያቀረበችው ምክረ ሀሳብ ዓላማው ሁለት ነው። አንድ፣ ኢትዮጵያ ከእነርሱና ከግብጽ ጋር አስገዳጅ ስምምነት እንድትፈርም ማስገደድ ሲሆን፣ ሁለተኛው ደግሞ በሀገራቱ መካከል ስምምነት ካልተፈጸመ ሁለተኛውን ዙር የውሃ ሙሌት እንዳይካሄድ በተለያዩ አካላት ጫና ማስደረግ ነው። አራቱ አካላት ሚናቸው ከታዛቢነት ወደ አደራዳሪነት ከፍ ይበል የሚለው ሀሳብ ከዚህ ቀደም በተደጋጋሚ በኢትዮጵያ ውድቅ ሲደረግ የነበረ ሲሆን ዛሬም እንደ አዲስ አቅርበውታል። ግብጽ ይህን የሱዳን መንግስት ያቀረበውን ምክረ ሀሳብ እንደምትደግፈው የውጭ ጉዳይ ሚኒስተር ሳማህ ሹክሪ ይፋ አድርገዋል። ባለመግባባት የዘለቀው የሀገራቱ ድርድር በቀሪ ጊዜ ውስጥ እንዲቋጭ የዓለም አቀፍ አካላት ሚና ከታዛቢነት ወደ አደራዳሪነትና ውሳኔ ሰጪነት ከፍ ማለት አለበት ብለዋል። ሰሞነኛ የሁለቱ ሀገራት አካሄድ የእስካሁኑን የአፍሪካ ህብረትን ሚና በማራከስ ሌሎች አካላት ወይም ምዕራባውያን በድርድሩ ውስጥ ወሳኝ ድርሻ እንዲኖራቸው የማድረግ ጥረታቸው አካል ነው። ሀገራቱ የህዳሴውን ግድብ አለመግባባት ዳግም ዓለም አቀፋዊ ገጽታን ለማላበስ ወደሚሹት አቅጣጫ ለመውሰድ ርብርብ ላይ ናቸው። የሱዳንና የግብጽ ቡድንተኝነት አቋም የኢትዮጵያን ሉዓላዊ መብትና ክብር በባዕዳን እገዛ ለመጣስ የተጠነሰሰ ውጥን ነው። አምባሳደር ዲናም በአልጀዚራ ለዚህ ጉዳይ ነው የኢትዮጵያን ቀጭን አቋም በሚገባቸው ቃላት የገለጹላቸው። ነገሩ አውቆ የተኛ ነውና እነሱ በሴራቸው እንደሚገፉበት ኢትዮጵያም የግድቡን ግንባታ ቀጥ አድርጋ እንደምትቀጥልበት ሀቅ ነው።
ከአባይ ጉዳይ ወደ አስደንጋጭ አሳዛኝም የሰርግ ዜና ስናልፍ በደስታ መሃል ስለተፈጠረ የቦምብ ፍንዳታ እናገኛለን። በሰሜን ሸዋ ዞን ሞረትና ጅሩ ወረዳ በአንድ የሰርግ መልስ ዝግጅት ላይ የፈነዳ ቦምብ በ15 ሰዎች ላይ ጉዳት ሲያደርስ የአንድ ሰው ሕይወት አልፏል ሲል ፋና ዘግቧል። በዞኑ ፖሊስ መምሪያ የሚዲያና ኮሚኒኬሽን ክፍል ኃላፊ ኮማንደር ተስፋዬ ግዛቸው ለፋና ብሮድካስቲንግ ኮርፖሬት እንዳሉት ፍንዳታው የደረሰው ትናንት ከምሽቱ 5 ሰዓት አካባቢ ላም ዋሻ በሚባል ቀበሌ ነው። ለሰርግ መልስ ተጠርተው የነበሩ ታዳሚዎች በዝግጅቱ ቦታ ላይ እየጨፈሩ እያሉ ከአንድ ግለሰብ ኪስ የወደቀ የጭስ የእጅ ቦምብ በእግር ተነካክቶ ፈንድቷል። በፍንዳታው የአንድ ሰው ሕይወት ወዲያውኑ ሲያልፍ ሌሎች 15 ሰዎች ላይ የተለያየ መጠን ያለው ጉዳት ደርሶባቸው በደነባ ሆስፒታል፣ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና እርዳታ እየተደረገላቸው ነው ብለዋል። ቦምቡን ይዞ በስፍራው የተገኘው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑ ተገልጿል። ህብረተሰቡ ፈንጂና ተቀጣጣይ ነገሮችን ህዝብ በሚሰበሰብባቸው ስፍራዎች ይዞ ከመሄድ እንዲቆጠብ ኮማንደር ተስፋዬ ማሳሰባቸውም ተነግሯል። በኪስ ቦምብ ይዞ ሰርግ ላይ መገኘት ግን ምን ይሉታል? እረ ወገን እየተሳሰብን እንጂ ደስታችንን ወደ ሐዘን የሚቀይር ዕጣ እንዳይደርስብን እንጠንቀቅ። ምን አለ ከአሁን በኋላ በሰርግም በድግስም በልደትም ሰውን ፈትሾ ማስገባት ሳይሻል አይቀርም። ጉድ እኮ ነው። ጉድን ካነሳን አይቀር ዓለምን ጉድ ስላስባለው አንድ የሻንጋይ ዜጋ የእብደት ድርጊትን እንንገራችሁና ምጥናችንን እናብቃ። አስገራሚው ጉዳይ የተፈጠረው ቻይና ሻንጋይ ከተማ ውስጥ ነው። አንድ ወፈፍ ያደረገው ቻይናዊ የከፍተኛ ኃይል ተሸካሚ ፖል ላይ በመውጣት የማይሆን ጀብድ ፈጽሟል። ግለሰቡ የመብራት ፖል ላይ ወጥቶ sit-up ሲሰራ ተይዟል። በዚህ ድርጊቱ የተነሳ በብዙ ሺህ የሚቆጠሩ የከተማው ነዋሪዎች ለሰዓታት መብራት እንዲቋረጥባቸው ምክንያት ሆኗል። እብዱ ቻይናዊ እብድ አልነው እንጂ ሰውየው አጉል ጀብደኛ ነው። ፒፕልስ ዴይሊ የዜና ምንጭ እንደዘገበው ሰውየው ለደቂቃዎች ፖሉ ላይ ወጥቶ sit-up ሲሰራ እሱን ለማየት በአካባቢው ግርግር ተፈጥሯል። ግርግሩን ተከትሎ በአካባቢው የደረሰው ፖሊስ ሰውየውን አስወርዶ ወደ ከርቸሌ ወስዶታል። ክስተቱ የተፈጠረው በደቡብ ምዕራባዊዋ ቻንግዱ ከተማ ነው። 10 ሜትር ከፍታ ያለው የኤሌክትሪክ ማስተላለፊያ ፖል ላይ ወጥቶ sit-up የሰራው ግለሰብ ቪዲዮ በደቂቃዎች ውስጥ ማህበራዊ ሚዲያ ላይ ወጥቶ የዓለም መነጋገሪያ ሆኖ ነበር። በአካባቢው ኃይል የሚያቀርበው ድርጅት ጉዳት እንዳይደርስ ለሰዓታት ኃይል እንዲቋረጥ አድርጓል። በሺዎች የሚቆጠሩ ቤቶች በምሽቱ መብራት አጥተው ተንገላተዋል። ሰውየውን ከእብደት ድርጊቱ ለማትረፍና ለማስጣል የአደጋ ሰራተኞች፣ አምቡላንስና ፖሊስ ቦታውን አጥለቅልቀውት ነበር ይላል ዘገባው። ሰውየው ለምን ዓላማ ሲል ምን ታይቶት ይህንን ድርጊት እንደፈጸመው ግን ምንም የታወቀ ነገር የለም። የከተማው አስተዳደር ግን ሌላ ሰው ይህንን ድርጊት እንዳይደግመው ማስጠንቀቂያ ሰጥቷል። ሰውየው በእብደት ድርጊቱ ከርቸሌ መግባት እጣው ቢሆንም 1.7 ሚሊዮን ሰዎች ቪዲዮውን አይተው በቅጽበት አነጋጋሪና ታዋቂ ለመሆን በቅቷል። ምናልባትም የእብደቱ ድርጊት ዋና ምክንያቱ ይሄ ይሆናል ሲባል ተጠርጥሯል። የአካባቢው ነዋሪ ግን በሰውየው ድርጊት ከመደነቅ ይልቅ ለሰዓታት መብራት ጠፍቶ ስራ በመፍታታቸው ተበሳጭተውበታል። ለስንት ኪሳራ ነው የዳረገን ሲሉ የተቆጡበትም ብዙዎች ናቸው። አሁን ይህንን ምን ይሉታል? እብደት ወይንስ ጀብድ? ሐሳባችሁን ስጡበት። እኛ ምጥናችንን በዚህ እናብቃ። ለቻናላችን አዲስ ለሆናችሁ መሰል መረጃዎችንና ጥንቅሮችን ለማግኘት subscribe እና like በማድረግ ቤተሰብ እንድትሆኑ እንጋብዛለን። መረጃዎቹ ቶሎ ይደርሷችሁ ዘንድም ደውሏን መጫን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ።